እንትን መቀየር አለበት፣ culture ኡን መቀየር አለበት። ያ ችግር ይመስለኛል። ግን በተሻለ ሁኔታ በተለይ entertainment ላይ ይሰሩ የነበሩት ሌሎች ሚዲያዎች political ና ሌላ የሰብአዊ መብት issue ዎችን መዘገብ ሲጀምሩ ጥሩ ጎን አላቸው፣ ግን clear የሆነ የልምድ ችግር ይታይባቸዋል። Like አሁን የተዘጉም አሉ፣ at same time ደግሞ በአቅም ምክንያት የተዘጉ አሉ፣ financial ያልችል ብለው። ግን ያሉትም የጋዜጠኞቻቸውን ብቃት ለዛ ነገር ready ናቸው የሚል እምነት የለኝም። ድንገት የመጣባቸው ነው።
የሀገራችንን የሚዲያ አሰራር ሂደት ስናይ አጠቃላይ ከሀገር የማደግ ወይም የመሻሻል ሂደት ጋር ተያይዞ ማየት አስፈላጊ ይመስለኛል። ምክንያቱም ሚዲያ ከሀገር ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ነባራዊ አውድ ጋር ተያይዞ የሚታይ ስለሆነ ማለት ነው። በተለይ ሀገር የምትመራበት መንግስት እና ሀገሪቷ ያላት ተቋማት ወሳኝ ናቸው ለሚዲያ በነጻነት የመስራት አኳኋን ማለት ነው። ከዚህ አንጻር ስናይ የሀገራችንን ሚዲያ ከታሪኩ አንጻር ስናይ መጀመሪያ ከተመሰረተው ከህትመት፣ ከዛ ሬዲዮ፣ ከዛ ቴሌቪዥን እያልን አሁን ደግሞ አዲሱ የሚዲያ ስልት ወይም new media ብለን የምንጠራው በአብዛኛው social media ዎች የሚካተቱበትን ስናይ ሂደቶቹ ከመንግስት የእድገት ደረጃ ወይም ደግሞ ከማህበረሰብ የእድገት ደረጃ ጋር አስተያይተን ብናይ ይሻላል ብዬ አስባለሁ። የአንድ ሀገር መንግስት አምባገነን ሲሆን ምንም ጥርጥር የለውም የሚዲያም theory የሚዲያም ይዘት አምባገነናዊ ነው የሚሆነው፣ የዛ ነጸብራቅ ነው የሚሆነው። አገሪቷ የምትከተለው የአስተዳደር ዘይቤ ሚዲያ ላይ ተጽዕኖ ይኖረዋል ማለት ነው። ስለዚህ የነዚዎቹ ሂደቶችን ወደ ኋላ ተመልሰን ስናይ የመንግስታቱ ተጽዕኖ ጎልቶ ነው የሚታየው። ከዛ አንጻር ሚዲያዎቹ በሂደቶች ውስጥ professionally ራሳቸውን እያሳደጉ ከአሰራርም ከይዘትም አንጻር ራሳቸውን ከየትኛውም ተጽዕኖ ነጻ አድርገው የመስራት አውድ አልነበራቸው በብዙ ነገር ማለት ነው። ይሄ በተጨባጭ ብዙ ምሳሌዎችን አንስተን መነጋገር እንችላለን። እንደገና የሚዲያን ስራ ስናይ በራሱ ስራዎቹ የሚሰሩት በሙያና በሙያተኞች አልነበሩም። በአብዛኛው እንደምንም እንደ ሁኔታው ብትሰራ survive ታደርጋለህ። ምክንያቱም already trend ኡ የተቃኘው በዘልማድ የመስራት አኳኋን ስለሆነ ማለት ነው። So professionally ተሰርቶ ነው እንደዚህ አይደለም እንደዚህ ነው የሚሰራው የሚያስብል አይነት ስራ ተሰርቶ እነዛን ተቀባይነት ያሳጣንበትን አጋጣሚ ብዙም አላስተውልም እና በመደዳ በአንድ አቅጣጫ የተቃኘ አይነት አሰራር ነው የምናየው ማለት ነው። So professional competence የለውም ስንገመግመው overall። አብዛኞቹ ሚዲያ ውስጥ ደግሞ ተቀጥሮ የሚሰሩት either ሙያውን አልተማሩም ወይም ደግሞ በደንብ ያነበቡ አይደሉም። ወይ journalism አውቆ በ journalism በደንብ ሰርቶ gap ኡን መሙላት የሚችሉ ሙያተኞች አላፈራንም። ወይም ደግሞ journalism ባታቅ journalism basically interdisciplinary ነው። ከተለያዩ ሙያ መጥተህ የሆነ ይዘት ማስጨበጥ ትችላለህ። ለምሳሌ ምርጥ economist ከሆነ የአንድን ኢኮኖሚ ፕሮግራም ትንታኔ ሰርቶ ስለ ኢኮኖሚ ማህበረሰቡን ግንዛቤ ማሰጠት ይችላል። ከዛ አንጻርም ክፍተት አለ ማለት ነው። ከሁለቱም ጎን ስናይ በሳል ይዘታና የሚዲያችን ላይ እና በ mass ኡ የሚነፍሰው ንፋስ እነሱንም መጥቶ ነው የሚያልፈው። ግን ሚዲያ ቆም ብሎ በተለይ በተለይ የ editorial ነጻነት ኖሮት ምን ማለት ነው? አንድ ቤት ውስጥ የቤቱ አባወራ ወይም እማወራ ማለት እንችላለን። ያው gender equality ን ለማረጋገጥ በቤቱ ውስጥ በሚከናወኑ ነገሮች ውስጥ ኃላፊነቱን ይወስዳል፣ ኃላፊነቱን ይወጣል፣ ይቆጣጠራል። ሚዲያም እንደዛ አይነት ዲስፕሊን እንዲኖረው ነው ሙያው የሚያዘው ወይም ደግሞ የሚመክረው። ስለዚህ የአንድ ሚዲያ ተቋም በራሱ የሙያ principle ራሱን ችሎ ያለማንም ጣልቃ ገብነት እንዲሰራ ይመክራል ሙያው። ጣልቃ ገብነቶች የባሱ ወይም ደግሞ ጫናው ከፍ እያለ ሲሄድ የሚተላለፈው ይዘት ላይ ተጽዕኖ እያሳደረ አቅጣጫ እያስቀየረ perspective እያስቀየረ ይሄዳል ማለት ነው። ስለዚህ እንደዚህ ቆሞ በሁለት እግሩ ቆሞ ያለ የሚዲያ ተቋም ማግኘት ከባድ ነው እኛ ሀገር ማለት ነው። ከተለያዩ ነገሮች አንጻር እነዚህ ነገሮች እስካሁን በተለይ እስከ ቅርብ ጊዜ የሂደት የመንግስት የለውጥ ሂደት እስከገባንበት ድረስ ጎልቶ ነው የሚታየው። አሁን አዲስ ምዕራፍ ነው። ለሚዲያ ብቻ አይደለም፣ ለሀገርም አዲስ ምዕራፍ ነው የምንገኘው። ይሄን ምዕራፍ ደግሞ በኃላፊነት ተሸክመው በጣም በጠራ አመለካከት ሀገሪቱን ወደ ተሻለ አቅጣጫ መምራት ከሚጠበቅባቸው ዋነኛው ሚና መወጣት ያለበት ሚዲያ ነው።
መልካም። በሌላ በኩል በሀገሪቱ የሚዲያ ነጻነት ስንል ገደቡ እስከየት ነው? ሚዲያ የተከፈተ ሁሉ ሚዲያ የፈለገውን ያህል መዘገብ ይችላል ወይ? ነጻነቱ እስከየት ነው የሚለውን ብንወያይ ጥሩ ነው። እስቲ ከአንተ።
ብዙ ሀገሮች፣ እኛም ሀገር ባለፉት ዓመታት ሲደረግ እንደነበረው በነጻነት ስም አፈና ነው ሲደረግ የነበረው። በተቻለ መጠን ሀሳብን የመግለጽ ነጻነት መከበር አለበት። እኔ እንደውም ብዙ ጊዜ ደጋግሜ የምለው ሀሳብን የመግለጽ ነጻነት ሌሎችን እስከ ማበሳጨት ነው። ምክንያቱም አንተ ያለመበሳጨት መብት የለህም፣ ያለመበሳጨት ብሎ ነገር የለም። ስለዚህ አንተን ስላበሳጨህ ብቻ ወይም ደግሞ አንድ የፖለቲካ ስብስብን፣ አንድ ማህበራዊ ስብስብን የሚያበሳጭ ስለሆነ ብቻ የሀሳብን የመግለጽ ነጻነት መገደብ የለበትም። ሀሳብን የመግለጽ ነጻነት መገደብ የሚኖርባቸው ሁኔታዎች በተለይ ግጭትን ሊቀሰቅሱ የሚችሉ፣ አመፅ ሊያነሳሱ የሚችሉ ነገሮች ሲሆኑ ነው። ይህም ግን በህግ አግባብ መሆን አለበት። ብዙ ጊዜ እንደውም ባለ ሶስት እርከን test የሚባል አለ፣ ዓለም አቀፍ scholar ኦች የሚስማሙበት ማለት ነው። ሀሳብን የመግለጽ ነጻነትን ወይም ሀሳብን የመግለጽ ነጻነት የምለው broader መሆን ስላለበት ነው። የሚዲያ ነጻነት ከዛ ተለይቶ ስለማይታይ ማለት ነው። እሱን ሳንሱር ስታደርግ ወይም not ሳንሱር ግን አንድ ሰው የሀሳብን የመግለጽ ነጻነትን ገደብ አልፏል ብለህ ለመወሰን መጀመሪያ legitimate cause መኖር አለበት። የሆነ ጉዳት ሊያደርስ የሚችል አሳማኝ ምክንያት መኖር አለበት እና ያንን የተነገረው ነገር ወይም የሚነገረው ነገር ለዛ legitimate cause ቀጥተኛ ተጽዕኖ ፈጣሪ ነገር መሆን አለበት። በህግ የተደነገገ ገደብ መሆን አለበት። አለበለዚያ ከህግ አግባብ ውጪ ምንም አይነት የሀሳብን የመግለጽ ነጻነት የሚሆን የሚዲያ ነጻነት ሊገደብ ፈጽሞ አይገባም ማለት ነው። እና ብዙ ጊዜ መንግስታት፣ አፋኝ መንግስታት የሚጠቀሙበት ይህንን ነው። ህገ መንግስታችንም የኛም ይላል፣ ሌሎችም ዓለም አቀፍ ስምምነቶች ሀሳብን የመግለጽ ነጻነቶች ሊገደቡባቸው የሚችሉ ህጋዊ አግባቦች አሉ።
የሚዲያ ገደብ የሚለው I don't know፣ በጣም vague የሆነ word ነው። የሚዲያ ገደብ፣ ሚዲያዎች መገደብ አለባቸው የሚለው ነገር ነው። ምንም ብለህ ልትገድባቸው አትችልም። ግን there is regulation ይኖራል፣ regulate የሚሆኑበት ህግ ይኖራል። እና ምንድን ነው አንዱ አንድ ሀሳብ ወይም ደግሞ አንድ ነገር express እንዳይደረግ በህግና በህግ specifically መቀመጥ መቻል አለበት። ለምሳሌ ማንም ተነስቶ ሌላኛውን ወገን ላይ የጥላቻ speech ወይም የጥላቻ ይዘት ያለው የሚዲያ ነጻነት፣ የመናገር ነጻነት አለኝ ብሎ ማቅረብ ልትፈቅድ የምትችልበት ሁኔታ የለም። እና ምንድነው ድንገት ትላንትም ከጠቅላይ ሚኒስትሩ ሲያነሷቸው የነበሩ የ regulation ጉዳዮች አሉ። Like ከመጀመሪያ ከራሳችን ራሱ ጸሐፊ ወይም አቅራቢው ራሱን regulate ያደርጋል። Then ሁለተኛ peer to peer regulation ምናምን እያሉ ሲያቀርቡ ነበር። ሶስተኛ ደግሞ ያው እንደ ተቋም የራስ regulation ይኖርሃል እንጂ ለምሳሌ እኔ ዛሬ መጥቼ OBNን ይሄን አቅርብ ይሄን አታቅርብ ብዬ የመገደብ በዚህ level አይደለም። ይሄ ሙሉ ለሙሉ freedom of expression ን የሚጋፋ ነው። Freedom of expression ደግሞ የ human right፣ የሰብአዊ መብት ነው እና እሱን ልንል አንችልም። ግን ስንገድብ በህግ፣ አሁን ትልቅ የተቸገርነው እኛ ሀገር ምን መሰለህ፣ ተቋሞች የሉንም። በተለይ የፍትህ ተቋሞቻችን፣ የአስፈጻሚ ተቋሞቻችን በጣም ደካሞችና ተጋላጭ ናቸውና እነዚህ ነገሮች ለማስተካከል የሚወጡ ህጎችን simply exploit ያደርጓቸዋል። አንተ ሀሳብን በነጻነት የመግለጽ መብትህን ተጠቅመህ የሆነ ነገር express ስታደርግ እዚች ጋር የተገደበች ነገር ካለች ያችን የተገደበችውን ነገር አልፈሃታል በሚል እንደፈለጉ እሷ ላይ የመጫወቻ ሜዳ የማድረግ ነገር፣ ያችን ላይ የመጠቀም ነገር አለ እንጂ እኔ ሀሳብን በነጻነት መግለጽ መገደብ አለበት ብዬ መገደብ ያለበት ነገር አይደለም። ግን specifically በህግ ሊገደቡ ደግሞ የሚገባቸው አሉ፣ ሊከለከሉ የሚገባቸው አሉ። ቅድም ነግሬሃለሁ። አንድን ሃይማኖት፣ አንድን ዘር፣ አንድን ማህበረሰብ፣ አንድን ሀሳብ በጥላቻ የሚፈረጁ፣ አንዱን አንዱ ላይ የሚቀሰቅሱ ሀሳቦች በህግ መገደብ መቻል አለባቸው የሚል እምነት ነው ያለኝ። ግን የሚዲያዎችን ግን መገደብ አንችልም። ይህ ሚዲያ ይሄን ዘግብ፣ ይሄን በል፣ ይሄን በል ልንል የምንችልበት የህግ አግባብ ግን የለም።
መልካም። አሁን የቅርብ ጊዜ ትውስታ ብንወስድ ከዚህ ከሀሳብ ነጻነት ጋር ተያይቶ ምናልባት የጋዜጠኛው ያለመብሰል ሊሆን ይችላል፣ የሚዲያው ተቋም ንዝህላልነት ሊሆን ይችላል። ከተፈናቃዮች ወገኖቻችን ጋር ተያይዞ አንዳንድ ኃላፊነት ያልተሰማቸው ሚዲያዎች ብሔርን ከብሔር የሚያጋጭ፣ ኃላፊነት የማይሰሙ አንዳንድ ነገሮችን ሲያስተላልፉ ይስተዋላል፣ በዋናው ሚዲያ ማለት ነው። ይህንን አግባብ በምን መልኩ ማየት እንችላለን? እንዲህ ማድረግ አለባቸው ወይ? የሌሎች ሀገራትን ተሞክሮ መውሰድ ይቻላል፣ ማየት ይቻላል። ያመጣውን consequence ማየት ይቻላል። በኢትዮጵያ ውስጥ እንዲህ አይነት ነገር ይሰራል ወይ? እስቲ ነጻነት።
ከእሱ ጋር በተያያዘ የሀሳብ ነጻነቱን የተወሰነ ሀሳብ ጨምርና ተያያዥነት ስላለው ማለት ነው። የ journalism principle ምንድን ነው የሚለው? አንድ ጋዜጠኛ ወይም ደግሞ ጋዜጠኝነት በራሱ ወሳኝ ወሳኝ የሚባሉ pillar ኦች አሉት። አንደኛ ተአማኒነት ነው፣ ተአማኒነት ነው። ሌላኛው ጉዳትን መቀነስ ነው። በተቻለ መጠን በምትሰራው ስራ ውስጥ ጉዳት መቀነሱን ማረጋገጥ አለብህ። ሌላኛው እውነተኛነት ነው። በምትሰራው ስራ ውስጥ የሰራው ስራ እውነት ነው ወይ ብለህ ማረጋገጥ መቻል ይኖርብናል። ሌላኛው ደግሞ ኃላፊነት ነው። ከዚህ አንጻር ስናይ የሀሳብ ነጻነት እንዲረጋገጥ ጋዜጠኛው በነጻ አእምሮ መስራት አለበት። መጀመሪያ ነጻ የሆነ አእምሮ አያዳላም። ምን ማለት ነው? ገና ለገና prejudice የሆነ ነገር ይዞ ይቺን ፕሮግራም የምሰራው ወይ ይሄን ዜና የምሰራው ይሄኛውን ወገን ለመጥቀም፣ ይሄኛውን ወገን ለመጉዳት ነው ብዬ ከተነሳው የትኛውንም አሳማኝ fact ይዤ ብሰራ ወዴት ነው የሚያዘነብለው ማለት ነው? መጀመሪያ ወደ ደመደምኩበት direction ነው። So መጀመሪያ ጋዜጠኛ ነጻ ሆኖ ከምንድን ነው ነጻ የሚሆነው? አንዳንድ ጊዜ ከራስ ጋርም ትመካከራለህ። የሆነ ፋታ ወስደህ ከራስን ጋርም ትሟገታለህ። እንደዚህ አይነት moment ኦች አስፈላጊ ናቸው። ከዛ fact አስፈላጊ ነው። ተጨባጭ የሆነ መረጃ ይዘህ ነው መዘገብ ያለብህ። አሳማኝ መረጃ አስፈላጊ ነው። ምክንያታዊነት በጣም አስፈላጊ ነው። በተለይ በተለይ ጋዜጠኛ ስትሆን ደግሞ ከማንም በላይ ከአንተ ይፈለጋል። ስራውን የምትሰራው impartiality ን በተቻለ መጠን ትኩረት አድርገህ ስለምትሰራ ማለት ነው። ሳታዳላ ለማንም ሳትወግን እውነቱን ይዘህ እውነቱን የሚወስደው ቦታ ማድረስ ነው ጉዳዩ። ከዛ አንጻር ማየት ተገቢ ነው። እንደገና የሙያም ኃላፊነት አለ። ያው ጋዜጠኝነት ስትሰራ እንደ የትኛውም ሙያ ሙያው የሚሰጥህ ኃላፊነት አለው። እንደ በዘፈቀደ አትሰራም። ሙያውን ስትሰራ እንደዚህ እንደዚህ ከሰራ ከሙያ መስመር ውስጥ ትክክለኛ አሰራር ነው፣ ከዚህ ከወጣ ትክክለኛ አሰራር አይደለም ይላል ሙያውን ስትማረው ማለት ነው። ስለዚህ ቢቻል professionally በጋዜጠኝነት የተመረቁት ሙያውን ስለሚያውቁት ብዙም አይቸገሩም። ጋዜጠኝነት ካልተማሩና ጥሩ substance ያላቸው ሰዎች ካሉ ደግሞ አጫጭር የጋዜጠኝነት ስልጠናም እየወሰዱ ራሳቸውን በየተቋሙ እያዳበሩ ቢሄዱ በዛ የተቃኘ ነገር ይሆናል ብዬ አስባለሁ። ይሄን ለማለት የተገደድኩበት ብዙ ጊዜ ሚዲያ ላይ የምናያቸው ሰዎች ሁሉ ጋዜጠኞች ናቸው ማለት አይደለም። በነገራችን ላይ ሰው የሚሳሳተው እሱ ጋር ይመስለኛል። ታዋቂነት ጋዜጠኝነት አይደለም። ለምሳሌ ታዋቂ የሆነ ሰው ሁሉ ጋዜጠኛ ነው፣ ጋዜጠኝነትን ይችላል፣ interview ማድረግ ይችላል ማለት አይደለም። በዘርፉ በሰራው ነገር ታዋቂ ሊሆን ይችል ይሆናል። ግን ጋዜጠኝነት በራሱ ራሱን የቻለ ሙያ ነው። ኢንጂነር ሳትሆን የአንድን ፎቅ ዲዛይን ሰርታ አታስረክብም። ሙያውን ይጠይቃል። እንደዛ መታሰብ አለበት። ይሄምና ከዛ አንጻር እንደዚህ ከሰራን፣ ኃላፊነት ከተሰማን፣ fact ን መሰረት አድርገን ከሰራን ሙያው በራሱ ወደ ትክክለኛው መንገድ ይወስደናል። እና ከነጻነት አንጻር ሌላው editorial policy ያለው ቤቱ የሚመራበት principle አለው። አንድ ሰራተኛ የሆነ ተቋም ሲቀጠር editorial policy ውን ያነባል። ተስማምቻለሁ ብሎ ኮንትራት ገብቶ ተፈራርሞ ወደ ስራ ይገባል። ሰው ከቤቱም አንጻር house style ኡን ተከትሎ መስራት ይጠበቅበታል ማለት ነው። ልክ mic ስትይዝ አንድ mic እንደዚህ ይዤ ሳወራ ሚሊዮኖች ጆሮ ላይ እያወራ እንደሆነ ማስተዋል ተገቢ ነው። አይደለም ሚዲያ ላይ፣ ቤት እንኳን የቤተሰብ ስብሰባ ላይ ስታወራ እንዲሁ ተሰባስበህ norm ኦች አሉ። አባት ታከብራለህ፣ እናት ታከብራለህ፣ ታላቅ ይከበራል። ይሄ norm አለ።
እንደዚህ አይነት ሚዲያ ላይ የሚወሩ ነገሮች ደግሞ ከዚያም በላይ ኃላፊነት የሚጠይቁ ስለሆኑ በተቻለ መጠን ጉዳትን መቀነስ ደግሞ አስፈላጊ ነው። ጉዳት እንዳያደርስ የማውራው ነገር ሰውን ያጋጫል። ከሚሰጠው ጉዳትና ከሚያስከትለው ጉዳትና ከሚሰጠው ጠቀሜታ አንጻር balance እያደረኩ መስጠት አስፈላጊ ነው። ግለሰብ የፈለገውን ማውራት ይችላል፣ መብቱ ነው። ጋዜጠኛ ግን የፈለገውን ማውራት አይችልም። እሱ ጋዜጠኛ ነው። ስሜቱን ማንጸባረቅ የለበትም። እዛ ውስጥ ፍላጎቱን መሰረት አድርጎ መረጃዎችን divert ማድረግ የለበትም። ስለዚህ ከዚህ አንጻር ስንሰራ እየጠራ እየጠራ ይሄድና ሙያተኛው ነጥሮ ይወጣል፣ ሙያተኛ ያልሆነው ደግሞ ይወድቃል ማለት ነው፣ ወይም ተቀባይነት ያጣል። በተቋም ደረጃም ቢሆን በደንብ ሙያውን ጠብቆ የሰራ ተቋም ተቀባይነት እያገኘ productivity ው እየጨመረ ይሄዳል። በተቃራኒ የሰራ ደግሞ እንደዚህ እያበጠርክ ትሄዳለህ። ማን ነው የሚያበጥረው? Audience ኡ ነው። ተመልካች፣ አድማጭ፣ አንባቢ ነው። ስለዚህ እንደዚህ ሲሰራ critical audience ም እየተፈጠረ ይሄዳል። የሚጠይቅ፣ የሚያገናዝብ፣ የሚመረምር audience እያፈራን ነው የምንሄደው ማለት ነው። ስለዚህ ከዚህ አንጻር freedom ኡንም entertain እያደረግን ኃላፊነቱንም ሳንዘነጋ ከሰራን የተሻለ የሚዲያ atmosphere መፍጠር ይቻላል ብዬ ነው የማስበው። ከዛ አንጻር ይቀረናል። በተለይ በተለይ አሁን ደግሞ በተወሰነ ደረጃ freedom አለ ሲባል ሰው ተደናብሯል ብዬ አስባለሁ። Freedom ገበያም ስትሄድ ተዘጋጅተህ ካልወጣ ምን ገዝተህ ምን እንደምትመለስ አታውቅም። ስለዚህ ከሙያ አንጻር ታጥቀን በተሻለ መጠን የተሻለ ነገር ለመስራት በተለይ በዚህ በጣም critical ጊዜ ላይ ሙያዊ ኃላፊነት ከጋዜጠኛውም ከሚዲያውም እንደሚጠበቅ ይሰማል።
ወደ ቡራዩ ክስተትና ከዛ በኋላ በተፈጠረው የሚዲያ reporting ጉዳይ ላይ ያነሳኸውን ነጥብ ነው ልመለከት የምፈልገው። ብዙ ጊዜ እንደዚህ አይነት ግጭቶች ሲነሱ ሰዎች የሚመለከቱበት መንገድ ወይም ጋዜጠኞቹ እንደ አንድ ግለሰብም ናቸው፣ ከ emotion ኣቸው ነጻ ናቸው ማለት አይቻልም። ስለዚህ ስሜታዊ ሆኖ የሚያስተላልፏቸው ነገሮች ግን እሱ እንዳለው ሚሊዮኖች ጋር የሚደርስ ስለሆነ ሚሊዮኖችን affect ማድረጉ አይቀርም እና ጥንቃቄ በጣም ማድረግ ያስፈልጋል። ከሁሉም ወገን በተቻለ መጠን ወገን የሚባል ካለ ያንንም ያንንም እያናገሩ የተጣራ መረጃ በአግባቡ እንዲደርስ ማድረግ ያስፈልጋል። ምክንያቱም የሚዲያ ተልእኮ ብዙ ጊዜ እንትን ጥፋት አይደለም። መረጃ የምታቀርበው ችግርም ካለ ቶሎ መፍትሄ እንዲገኝለት ነው፣ ማስተማር ነው፣ መረጃ መስጠት ነው፣ ካልሆነ ማዝናናት ነው እና ግጭቶችን ደግሞ እያቀረብክ ልታዝናና ስለማትችል መረጃ በማቅረብ ቶሎ የሚመለከተው አካል እርምጃ እንዲወስድ አለበለዚያ ደግሞ መማሪያ እንዲሆን ማድረግ ነው የምትችለው። ስለዚህ ይህንን ሚናቸውን ዘንግተው የግል ጦርነት የሚከፍቱ ግለሰቦች ሊኖሩ ይችላሉ፣ ጋዜጠኞችም ሊኖሩ ይችላሉ እና ከዛ መቆጠብ አንድ የዜግነት ግዴታ ነው። ይሄ የመብት ጉዳይ ብቻ አይደለም። ምክንያቱም aggravate ሊያደርጉ ወይም ሊያባብሱ ይችላሉ ግጭቶቹን ማለት ነው እና ከዚህ ረገድ አንጻር ብዙ ስህተቶች የተሰሩ ይመስለኛል። ግን ብዙ ጊዜ ኢትዮጵያ ውስጥም አንዳንድ ጥቂት የሆኑ incident ኦች በተከሰቱ ቁጥር የዛ ክስተት አዘጋገብ የሚፈጥረውን መጠነኛ ቀውስ ተመልክተው no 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 ይላሉ የመንግስት officials እና ስለዚህ ሚዲያዎችን ማፈን መቆጣጠር ሊኖርብን ነው ማለት ነው የሚል attitude ይመጣል። እሱ በጣም አደገኛ ነው ለሚዲያ ነጻነት። ምክንያቱም አሁን እዚህም ደረጃ ያደረሰን በመሰረቱ ባለፉት ዓመታት ሲታፈን በመቆየቱ ነው እንጂ ሚዲያዎች ባይታፈኑ ኖሮ ቀደም ብለው ገልጸውታል። ብዙ ተአማኒነት ያላቸው እና professional ethics ያላቸው የሙያ ስነ ምግባራቸውን የሚያከብሩና ብዙ ሚሊዮኖች ጋር ስለሚደርሱ የህጋዊም ይሁን ሙያዊ ኃላፊነታቸውን ለመወጣት የተዘጋጁ ሰዎች ወይም ሪፖርተሮች ጉዳዩን በጥንቃቄ ስለሚዘግቡት ከዚህ በፊት ወይም ሰሞኑን የተከሰተውን አይነት ተገቢ ያልሆነ አቀራረብ አይከተሉም ነበር ማለት ነው። ስለዚህ ነጻነት ነው። አንድ በጣም ደስ የሚለኝ የስፒኖዛ አባባል ነው። ምንድን ነው የሚለው እሱ? እውነት ለውሸትም ሳይቀር ምስክር ነች ይባላል። ስለዚህ እነዚህ ሙያዊ ስነ ምግባራቸውን የሚያከብሩ ጋዜጠኞች ወይም ደግሞ የልምድ ሪፖርተሮች፣ ያልተማሩትን ጋዜጠኞች ማለት አግባብ ላይሆን ስለሚችል፣ ሙያዊ ስነ ምግባራቸውን አክብረው በስነ ስርዓቱ እውነቱን ብቻ እንዳለ የሚያቀርቡ በጥንቃቄ ማለት ነው ከኃላፊነት ስሜት ጋር የሚያቀርቡት ሰዎች የሚያቀርቡት ዘገባ የተሳሳተ መረጃ ለሚሰጡት፣ ለሚያሰራጩት ወይም ፕሮፓጋንዳ ለሚነዙት ሰዎች ራሱ ምስክር ነው ማለት ነው። እነሱን ማጋለጥም ነው ማለት ነው። አንድ ሚዲያ በኃላፊነት ስሜት ጥሩ ነገር ሪፖርት ሲያደርግ ያንን ለማያደርገው ሚዲያ የማጋለጫ ስራ እየሰራ ነው ማለት ነው። ምክንያቱም ሰዎች የሚያነጻጽሩበት አለ። ለዛ ነው መንግስት ወይም ደግሞ የመንግስት ተቋማት ለሚዲያ ነጻነት በሰጡ ቁጥር ጥሩ የሚባሉት ሚዲያዎች እያበቡ የመጡና መጥፎዎቹ ያዋርዷቸዋል ወይም ታማኝነታቸውን ያሳጣቸዋል። የትኛውም ቦታ የሚዲያ ነጻነት ያለባቸው የአውሮፓ ሀገራት፣ አሜሪካን ብንሄድ tabloid የሚባሉ አሉ። ለምሳሌ tabloid ኦች ብዙ ጊዜ አሉባልታና በቃ ያልተረጋገጠ ወሬ እንደሚናፈስባቸው ሁሉም ሰው ያውቃል እና ሲያነባቸውም ሌላ የሚዲያ outlet ላይ ወይም ሌላ የሚዲያ platform ላይ ካላረጋገጠ በስተቀር የማይቀበልም የ tabloid ኦችን፣ እነሱ አይቀሩም። እንደዚህ አይነቶቹ ግን ጠንካራ ሚዲያዎች በተፈጠረላቸው ነፃ መድረክ ተጠቅመው አብበው ሲወጡ እነሱ እነዛኞቹ የውሸት ፕሮፓጋንዳ የሚነፉ ወይም ደግሞ አሉባልታ እየሸጡ መተዳደር የሚፈልጉትን ያጋልጣሉ ማለት ነው።
እሺ፣ የምጨምረው ነገር ካለ?
እኔ ድንገት እዚህ ላይ ከሚዲያዎቹ ኃላፊነት በተጨማሪ የ official ኦቻችንን፣ በተለይ እነዚህ public official ኦቻችን የእነሱን መረጃ የመስጠት ግዴታን የመረዳት ነገር ለምሳሌ የሆነ incident ይፈጠርና incident ኡ ወይ በጣም ተባብሶ or incident ኡን control ማድረጋቸውን ካረጋገጡ ወዲያ or አንዳንዴም ዝም የሚሉበት ጊዜ ይውላል። የእነሱ instant የሆነ information ቶሎ ያለመስጠት እነዚህ ሚዲያዎች ጋር በ rumor ና በ social media or በሌላ ቴክኒክ መረጃዎች እንዲደርሱ ይሆናል ማለት ነው። Official ኦች open ያለመሆን፣ ቶሎ ነገሮችን disclose ያለማድረግ፣ incident ኡ እንደተፈጠረ ፖሊስ ሲጠየቅ ፖሊስ okay, this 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 ይሄ ነገር happen አድርጓል ብሎ ቶሎ responsible ሆኖ መግለጫ ለመስጠት vacuum ይፈጥራል፣ ክፍተት ይፈጥራል። በዛ ክፍተት መካከል ላይ በሚዲያዎቹ መካከል የሚደረግ የቶሎ ነገሮችን ለመዘገብ የሚደረግ የሩጫ ወይም የፉክክር ስሜት አለ። በዚህ መሀል ስህተት ይሰራል። ስለዚህ አንዱ እንደ በተለይ public official ኦቻችን መረጃ የመስጠት አድሮ አይደለም፣ ከርሞ አይደለም፣ instantly as we seek it፣ ዜጎች seek ባደረጉ ጊዜ፣ ሚዲያ seek ባደረገ ጊዜ፣ በተጠየቀ ጊዜ መረጃ የመስጠት ግዴታ እንዳለባቸው አይረዱ። ይህም የራሱን የቻለ ክፍተት አመጥቷል። ምክንያቱም እንዳልኩ እኛ ያላጠፋነው ወይም ደግሞ መቆጣጠር ያልቻልነውን እሳት መዘገብ እንትን ማለት ሪፖርት ማድረግ አንፈልግም። ያን ማድረጉ የነዚህ ሚዲያዎቹ አካባቢ በ rumor ደረጃ፣ rumor ራሱን የቻለ በጣም ከባድ impact አለው። በግልጽ የሆነ ነገር disclose ሲደረግ ዜጎችም confidence ይሰማቸዋል። Then እነዛ ሚዲያዎችም source ኣቸው ያንን የ government official ያደርጋሉ እና public official ኦቻችን ጋር ይሄ ችግር አለ እና ግዴታ እንዳለባቸው ማወቅ አለባቸው። ዜጎች ደግሞ ይሄን መረጃ የማግኘት መብት እንዳላቸው ሊረዱ ይገባል። ከዛ ውጪ ግን በግልጽ ላስቀምጥ የምፈልገው በተለይ serious የሆኑ፣ ethnic የሆኑ፣ religion የሆኑ፣ በማህበረሰቦች መካከል የሚፈጠሩ ከሆኑ especially እንደዚህ አይነት incident ኦች media reporting ላይ በጣም ጥንቃቄ ያስፈልጋል። አንዳንዴ ምንድን ነው፣ ለምሳሌ አንተ እንደ ሚዲያ የሆነ incident ለምሳሌ እሳት እየተነሳ ነው ብለህ መዘገብህ እዛ ጋር እሳቱ አካባቢ ያሉ ሰዎችን እንዲሸሹ ጥሩ information ሊሆን ይችላል። ለምሳሌ ሁለት ኃይሎች በጣም እየተጋጩ እያለ ኦ ይሄኛው ኃይል በጣም ከፍተኛ ጦር እየተጠቀመ ወደዚህ ያሉትን ሰዎች እያጠቃ ነው ሲል እዛ አካባቢ ያለ ሰው ድንገት እኮ ለመሸሽ እኮ እድል እየሰጠው ሊሆን ይችላል ራሱን ለማትረፍ። ስለዚህ ሪፖርት ማድረግህ ክፋት አለው አይደለም፣ ሪፖርት ማድረጉ ላይ አይደለም ክፋቱ። ሪፖርት ስናደርግ ግን በጣም በጥንቃቄ መሆን አለበት። በተለይ እንደዚህ sensitive የሆኑ issue ዎች ሀገራችን አሁን ባለችበት ሁኔታ ዘገባችን በጣም ጥንቃቄ የተሞላበት መሆን መቻል አለበት። ካልተጠነቀቅን እናተርፋለን ብለን ራሱ የዘገብነውን ሰው አደጋ ውስጥ ልንጨምርበት፣ intensify የማባባስ engagement ውስጥ ልንገባ እንችላለን። ግን የዛኔ clearly ደግሞ ሌላ እንትን በግልጽ መነጋገር ያለብን እዛ ነገር ውስጥ engage አድርገው የነበሩት ሚዲያዎች ራሳቸው የማይሆን competition ውስጥ ገብተው ነበር። Like በደንብ የምትከታተል ከሆነ አንደኛው ዛሬ የሆነ ፕሮግራም ሰርቶ ከነበረ በሚቀጥለው ቀን ጠዋት ሌላኛው ፕሮግራም ያኛው ይሰራል፣ ለዛኛው መልስ ይሄኛው ዛሬ ማታ ሌላ ፕሮግራም ይሰራል።
This is not responsible። ለእኔ responsible መሆን ማቀዝቀዝ መቻል አለብን። ያለንበትን ሁኔታ መረዳት መቻል አለብን ብዬ ነው ማምነው።
ስለዚህ መረጃ ለማቀበል ወይም ውድድር ለማድረግ እዚህ የሙያውን ጠብቆ እየሄዱ አይደለም ነው።
አንደኛ የ government ግልጽ አለመሆን፣ የ officials ግልጽ አለመሆን። ልክ incident ኦች ሲፈጠሩ እኔ ለምሳሌ የቡራዮ case ጊዜ all over the night በ Messenger፣ በተለያዩ በምንጠቀምባቸው social media ዎች ሰዎች አረ እንደዚህ ሆንን፣ አረ እንደዚህ ሆንን፣ አረ እንደዚህ ሆንን ከማታ ጀምሮ ማለት ነው ሪፖርት ሲያደርጉልኝ ነበር። አድሮን next day meeting ነበር። ሙሉ ቀን ሙሉ ቀን እንደዚህ አይነት መልእክቶች ነበር። እነዛን ሁላ ሰዓት ግን government ወጥቶ public ኡን እንደዚህ አይነት ነገሮች ተፈጥረዋል። Like አሁን prime minister did ለምሳሌ የሰኔ 16ቱ ጊዜ ትልቅ impact ነው ያለው። እንደዚህ አይነቱ ነገር በቃ just ትመጣለህ፣ ታረጋገዋለህ። From ከምንድን ነው ከትክክለኛው ከዝሆኑ አፍ መስማት ወይም ከምን አፍ መስማት ነው ይባላል፣ ከፈረሱ አፍ በቃ ቀጥታ ያ official ያን ነገር ሲያደርገው ሌሎች ለሌላ ክፍተት አይፈጠርም። ሁሉም ሚዲያዎች source ኣቸውን አድርገው ይዘግባሉ። አለበለዚያ ግን መንግስት ዝም ሲል አውሮፓ የተቀመጠ ሚዲያ or somebody who has no access፣ online ያሉ ቴሌቪዥኖች አሉ፣ ኦንላይን ያሉ ዩቲዩብ ላይ የሚሰራጩ ዜናዎች አሉ። ምንድን ነው የሚጠቀሙት source? Rumor ነው የሚጠቀሙት። ልክ እንደኛ ጩኸቱ አሁን እኔ ጩኸቱ ደረሰኝ ብዬ ያን ነገር ብዘግበው ማን ያደረሰው፣ ምን የደረሰው፣ በማን የደረሰው፣ ምን አይነት ሁኔታ የተፈጠረው፣ መቼ ነው፣ በምን ሰዓት፣ ዝርዝር ሁኔታዎችን ላቅ የምችልበት ሁኔታ የለም። ምክንያቱም incident ኡ ላይ አለው ምን ያለሁት። ግን እንደ official የ government officials እንደዚህ አይነቱ ኃላፊነት አለባቸው። እኛ ሀገር እኮ የመጠየቅ መብት ግዴታ ያለባቸው እኮ እንዳሉ እኮ አያውቁም። እንደ citizen we have the right to seek information። በቃ መረጃ የማግኘት፣ በጉዳዮች ላይ መረጃ የማግኘት መብት አለን። ይሄ ሊረዱ ይገባል officials፣ all officials from ወረዳ to the prime minister። Prime minister ኡ ሰምታችኋል። ባለፈው እንዴ prime minister ኡ ለጋዜጠኞች መግለጫ አይሰጡም እንዴ እየተባለ ነበር። ለምን አይሰጡት? ለምን አይቀርቡም? ዲሞክራሲ እኮ ይሄን ነው። እንደዚህ ነው exercise ልናደርግ የምንችለው። So every time incident ኡ ሲፈጠር እያበርን ነው እንሄዳለን እና ግልጽነት ነው solution ኡ ብዬ ነው ማምነው። እና ግልጽነት፣ ተጠያቂነት።
ስለዚህ መንግስትም እየተከታተለ ነገሮችን ለሚዲያ ይፋ ማድረግ አለበት ነው።
በትክክል።
ምናልባት እሱ ላይ ከግጭት አዘጋገብ አንጻር አንድ የተወሰነ point ልጨምር ብዬ፣ ቅድም ያልኩት ከ principle ኦቹ አንዱ ጉዳትን መቀነስ ነው ብያለሁ። ግጭት ሲዘገብ በተለይ ለምንድነው የሚዘገበው ነው? አላማው ምንድን ነው? ምን ለማድረግ ነው? ያን ዜና አንድ ጋዜጠኛ ወይ ተቋም ያን የግጭት ዜና ለመስራት ሲያስብ ምንድን ነው አስቦ የሚሄደው? ምን ለማድረግ ነው? የሆነ intention ይኖራል። Intention ኑ ግጭቱ ረግቦ መፍትሄ እንዲያገኝ ነው? እንዲባባስ ነው? ምንድን ነው ሀሳቡ? ከዛ ነው የሚነሳው ብዬ አስባለሁ። So ቅድም እንዳልነው አንደኛው የጋዜጠኝነት ተአማኒነት መሰረቱ fact ነው። መረጃ ሲኖር ነው የምትታመነው። ውሸታም ሰው እንደ ሰውም አይታመንም ማለት ነው። እንደ ተቋም ደግሞ በጣም የገዘፈ ነው የሚሆነው። ስለዚህ አንድ መረጃ ደርሷል፣ የሆነ ግጭት ተፈጥሯል። በጣም መሰረታዊ ነገሩ ለዚህ ሁሉ ነገር በጣም መሰረታዊ ነገሩ ቦታው ላይ መገኘት ነው ቢቻል። በጣም የምወደው አንድ የ CNN motto አላቸውን "Go there" የሚል ማለት ነው። አሁን የሚጠቀሙበት ሂድ፣ እዛ ቦታ ሂድ፣ ሻንጣን ሸክፈ ሂድ እዛ። ልሞት እችላለሁ፣ ይተኮስብኛል፣ መንገድ ላይ አደጋ ይገጥመኛል። ከፈራ ተው፣ ከተውክ ደግሞ አትስራው ጉዳዩን፣ ዜናውንም አትስራው፣ ተው። እዛ ሄደ መስራት የምትፈራ ከሆነ መረጃውን ባታቀርብ አሪፍ ነው። ደፋር ከሆንክ፣ ለሙያው ተአማኒ ከሆንክ፣ ህዝብን ለማገልገል ቁርጠኛ ከሆንክ ሂድ ቦታው ላይ ትሄድና ታየዋለህ። On the spot ምንድን ነው የተከናወነው? ተጎዳው ሚል ይኖራል። ጎድቶኛል የተባለውን ሄደህ ታናግራለህ፣ balance ታደርጋለህ። Observation ይኖራል፣ እዛ አካባቢ ታያለህ። ምን ይባላል አንዳንዴ እሳት አደጋ ደርሶ በተቻለ መጠን ጎበዝ ጋዜጠኛ ነበልባሉ ላይ ነው የሚደርሰው፣ እየነደደ ማለት ነው። ከቻልክ ሩቅ ከሆነ ላይሆን ይችላል። በተለይ አቅራቢያ ከሆነ በተቻለ መጠን ሪፖርተር እዛ አካባቢ ካለ ደግሞ አድርሰው፣ እንደምንም ደውለ ድረስ ይየው ሄዶ ያያል። አመድ ከሆነ በኋላ ብትሄድ ምንድነው የምትዘገበው? አመዱን ነው አይደል? ስለዚህ ቦታ ላይ መገኘት አስፈላጊ ነው። አንድ ስትገኝስ ራስን ነጻ አርግና መረጃ ሰብስብ፣ ያለምንም ማዳላት ለማንም ሳትወግን መረጃ ሰብስብ፣ ጠይቅ። ወዴት ያመራል እሱ fact ኡ በራሱ ወደ እውነት ያመራል ማለት ነው። አሁን የመጣ ፋሽን አለ ብዙ እንግዲህ እናያለን። ሚዲያዎች አካባቢ ሰልፎች ይወጣሉ። ተጎዳን የሚሉ banner ይዘው ይወጣሉ ሰልፍ። የት ነው የሚወጡት? ሚዲያ በር ደጃፍ ላይ ይወጣሉ ሰልፍ። ከዛ ካሜራ ይወጣል፣ ይቀረጻል፣ interview ያደርጋሉ በር ላይ።
ብቻውን ዜና ይሰራል። ይሄ ምን አይነት ነገር ነው? ደረሰ የተባለው የሆነ ክንውን የተከናወነው ሌላ ቦታ ነው። ሰው ተሰብስቦ ሀሳቡን መግለጽ ይችላል። Okay፣ ችግር የለውም። ሀሳባቸውን ሰብስብ። ምንድን ነው ፍላጎታቸው? ጠይቃቸው። ቀጣዩ ስራ ምንድን ነው? ቀጣዩ ስራ ምንድን ነው? የተከሰተው ነገር፣ ይሄ ነገር እንዴት ነው የተከሰተው? ሄደ ቦታው ላይ መስራት፣ ማጠያየቅ። ከዛ ምን ይሆናል? Balance ይመጣል ማለት ነው። የተለያዩ ምንጮች ሲመጡ fact ኡ ምን ይሆናል? የተዛባ ወይም ያዘነበለ አይሆንም፣ ትሰራለህ ማለት ነው። አንድ እሱ። ሌላው sensationalization በጣም ሚዲያ ላይ በጥንቃቄ ሊሰራ የሚገባ ነው። የሰውን ስሜት የሚኮረኩሩ፣ የሚያነሳሱ፣ ግልፍተኝነትን የሚያባብሱ ነገሮችን ሚዲያ ላይ ማስወገድ አለብን። አይመከርም። ጋዜጠኛውም ስሜታዊ መሆን የለበትም። የሚሰራው ይዘትም እየጮኸ ሰውን የሚያጫጩ መሆን የለበትም። ሰውን የሚያናድ የሚያነሳሳ መሆን የለበትም። በተቻለ መጠን tone ኡን ምን ማድረግ አለበት? በተቻለ መጠን ከሙያ አንጻር የሙያ ስታንዳርዱን በጠበቀ መሰረት tone ኡን ከዛ አንጻር ነው እየቃኘ መስራት ያለበት ማለት ነው። አንድ እሱ ነው። ሌላው fact checking በጣም ወሳኝ ነው። ምን ማለት ነው? የሆነ መረጃ ነገርከኝ አንተ፣ እውነት ነው ወይ ብዬ እሱን እጠይቃለሁ። እሱን ከጠየቅኩ በኋላ ደግሜ እሱን እጠይቃለሁ። Circle ኡ እንደዚህ ነው። ታጣራለህ። መረጃ ሳታጣራ አትናገርም። ሚዲያ ላይ
ከአንድ ወገን ብቻ ወስደህ
አትናገርም። ቅድም ያላችሁት አልፈልግም መረጃ አልሰጥም ይላል። ቅድም ዘላለም እንዳለው አልሰጥም፣ ዘላለም ቢሮ ሄጄ መረጃ አልሰጠኝም ብዬ ለማን እናገራለሁ? ለህዝብ እናገራለሁ። እምቢ አለኝ። የህዝብ ኃላፊ ነው። ቢሮ ሄድኩኝ፣ ጠየቅኩት፣ አልሰጣለኝ። ለፍቻለሁ፣ ጥረት አድርጌያለሁ፣ balance ለማድረግ ጥረት አድርጌ ነበር። እሱ እምቢ ስላለኝ ከዛ ወገን ያለው መረጃ ማምጣት አልቻልኩም ብዬ ለህዝብ መናገር ነው። ከዛ ምን ይሆናል? አንደኛ ኃላፊነቱን አልተወጣም፣ የሚመለከቱ አካል ይጠይቀዋል። እኔ ደግሞ ስራዬ መስራቴን ህዝቡ ያቅልኛል ማለት ነው። ከዛ አንጻር ነው መሰራት ያለበት ከሙያ አንጻርና እውነቱን እንናገር ከተባለ ይሄን ሂደት የሚሄደው ጋዜጠኛ ስንቱ ነው? ስንቱ ነው? ይሄን ያህል ሄዶ ይሄን ያህል challenge የሚገጥመው ጋዜጠኛ ስንት ነው? አሁን እኮ spoon feed ነው እያየን ያለ ነው። ቁጭ ብሎ social media ላይ ይጣዳል፣ የሆነ ነገር ያገኛል፣ እሷን ወርወር አድርጎ ወደ ቤቱ ይሄዳል። ጋዜጠኝነትን ስትሰራ በ passion ለሙያው ፍቅር ነው ወይስ የምትሰራው ነው ወይስ ለእንጀራ እንዲሁ ለመተዳደር ነው የምትሰራው? ለመተዳደር ከሆነ በተቻለ መጠን እንደኔ ጋዜጠኛ ባይሆን እመርጣለሁ፣ ማንም ሰው ከሙያ አንጻር ማለት ነው። ምክንያቱም ጋዜጠኝነት ውስጥ ብዙ challenge ኦች ስላሉ ያን challenge ለመወጣት ዝግጁ ያልሆነ ጋዜጠኛ ሌላ የሙያ ዘርፍ ፈልጎ ኑሮውን ቢመራ የተሻለ ነው እሱ። ምክንያቱም ጋዜጠኝነትን ስትሰራ ከብር አንጻር ከሰራ ሀብታሙ ያሞኛል፣ ከዝና አንጻር ከሰራ ብዙ ነገሮች አሉ የሚያታሉ፣ ከሌላ intention ካለ bribe ኦች አሉ ሙያ ውስጥ። ያን ሁሉ ተቋቁመ በነጻነት ለመስራት ለሙያው መገዛትን ማረጋገጥ አስፈላጊ ነውና ይሄ professional integrity እና personal integrity በራሱ ሙያው ላይ ተጽዕኖ ስለሚያደርግ እሱንም ታሳቢ ማድረጉ አስፈላጊ ነው ብዬ ነው።
መልካም። ከዋናው ሚዲያ ከመውጣታችን በፊት ምናልባት የመንግስትም ይሁን የግል ሚዲያዎች ኃላፊነት በተሞላው መልኩ ትክክለኛና እውነታው መረጃ ለሕዝቡ እንዲያደርሱ መደረግ ያለበት ነገር ምንድን ነው?
ሚዲያው ነጻ አልነበረም። ብዙ ሰዎች የመንግስት ሚዲያ ወይም በመንግስት በጀት የሚተዳደሩት ሚዲያዎች ነጻ ሆነው በግል በጀት የሚተዳደሩት ሚዲያዎች ደግሞ ነጻ ያልሆኑ ይመስላቸዋል። Well፣ ምናልባት የሚሰሩበት ምህዳር ልዩነት ሊኖረው ይችላል። ግን የመንግስት ሚዲያዎችም ይሁኑ ጋዜጠኞቻቸው በራሳቸው ታፍነው ነው የኖሩት ብዬ ነው የማምነው። ምክንያቱም ለምሳሌ ጋዜጠኝነት ልማታዊ ተብሎ define ተደርጎ የመንግስትን የልማት አወንታዊ ውጤቶች ብቻ ሪፖርት የሚያደርጉበት፣ ለዛውም ጎዶሎቹን እየሸፋፈኑ እንደዛ አይነት ሁኔታ ተፈጥሮ ነበር። ያ ማለት ያው አፈና ነው ራሱን የቻለ። ምክንያቱም ጋዜጠኛው በነጻነት መሬት ላይ ያለውን ነገር አጣርቶ ፈልፍሎ መሬት ወርዶ ቆፍሮ ለሕዝብ በማድረስ ህዝብ ማወቅ ያለበትን መረጃ እንዲያደርስ አልቻለም ማለት ነው። በመንግስት በጀት በሚተዳደሩት የሚሆኑ በግል በሚተዳደሩት ማለት ነው። የአፈና ልዩነቱ የደረጃ ነው እንጂ ነጻ ሁለቱም መሆኑ አልነበረም። ስለዚህ አሁን ይሄ ሰበብ ከሞላ ጎደል የለም ብዬ አስባለሁ። ቀሪ አዋጆች አሉ፣ እነሱም በመከለስ ላይ ናቸው። ተስፋ አደርጋለሁ በጥቂት ወራት ውስጥ አልቀው በአዋጅ ይጠበቃሉ። እነዚህ ነጻነቶች፣ አሁን ያለው ሀሳብን የመግለጽ ነጻነት፣ አሁን ያለው የጋዜጠኞቹ ስራቸውን በነጻነት የመስራት ምህዳር። ስለዚህ መፍትሄው ነጻነት ነው። ግን ነጻነት ብቻውን በቂ አይደለም። መንግስት ምህዳሩን ይሰጥሃል። ከዛ ደግሞ ጋዜጠኛው በግሉ ማለት ነው ሙያውን በ passion መስራት አለበት። በአለማችን actually አሁን ቅድም እሱ እያነሳው ነበረ፣ ጋዜጠኛ ማለት በቴሌቪዥን የታየ ወይም በሬዲዮ የተናገረ፣ ጋዜጣ ላይ የጻፈ በሙሉ ጋዜጠኛ ላይባል ይችላል። Because ራሱ የሆነ ዲሲፕሊን አለውና ሂደህ የምትማረው ነገር ነው። ግን በአለማችን በጣም ስኬታማ የሚባሉት ጋዜጠኞች ደግሞ በጣም በርካቶች ምንም ጋዜጠኝነት አልተማሩም፣ ግን በ passion ነው ያዳበሩት እና passion በጣም አስፈላጊ ነው። ከልብህ ካልሰራኸው ውጤታማ አትሆንም። አንዱ ነገር እሱ። ስለዚህ በገንዘብም አትደለልም፣ በዝናም አትታለልም ማለት ነው። እንደዛ አይነት የሙያ ፍቅር ወይም ለሙያው ወይም ለህዝባዊ አገልግሎቱ ፍቅር ሲኖር ማለት ነው። ስለዚህ ግለሰቦቹ ወይም ጋዜጠኞቹ በራሳቸው ከምህዳሩ ውጭ ይህንን ነጻነት እንዴት መጠቀም እንዳለባቸው ማወቅ አለባቸው። ከስቱዲዮ ወደ መስክ ወጥተው ዜናዎችን መስራት መለማመድ አለባቸው ማለት ነው። ሌሎችን የ international experience ኦችን መቅሰም መቻል አለባቸው። የሚዲያ ተቋማትም እንደ ተቋም ጋዜጠኞቻቸውን ሙያዊ ደረጃውን የጠበቀ፣ ዘመኑን የሚመጥን reporting፣ የምርመራ ጋዜጠኝነት ስራ እንዴት እንደሚሰሩ ማስተማርና አቅም መገንባት አለባቸው። ቅድም ዘላለም መጀመሪያው ላይ እንዳለው የመንግስት ጋዜጠኞችም ቢሆኑ ውዳሴ የማቅረብ፣ እነዛኞቹ ደግሞ የግል ጋዜጠኞች የሚባሉት በተቃራኒው ወቀሳ ብቻ የማቅረብ ልምድ ነው ያላቸው። ስለዚህ እንዴት አድርገው objective የሆነ ሙሉ ለሙሉ የለም ይባላል፣ ግን ቢያንስ ሚዛኑን የጠበቀ፣ ለማንም ወገንተኛ ያልሆነ፣ ገለልተኛና ነፃ የሆነ ስራ መስራት እንደሚችሉ መለማመድ አለባቸው። ባህሉ መዳበር አለበት። የአቅም ግንባታ ያስፈልጋቸዋል። ተቋማዊ የሆነ መድረክ ሊመቻች ይገባል። ለዚህ ግለሰቦቹም ጋዜጠኞቹ ጥረት ማድረግ አለባቸው። መንግስትም ያንን ነጻነቱን አስጠብቆ መቆየት መቻል አለበት።
በተለይ አሁን እኛ ካለንበት፣ ሀገራችን ካለችበት ሁኔታ አንጻር እነዚህ mainstream media የምንላቸው ቴሌቪዥን፣ እነዚህ ራዲዮን እና ህትመት ባለቤታቸው ማን እንደሆነ የሚታወቁ፣ ተመዝግበው በህግ የሚተዳደሩ ሚዲያዎች አሁን ላለንበት ሁኔታ ትልቅ ወሳኝ ሚና የሚጫወቱበት ወቅት ነው ብዬ ነው ማምነው። እኔ እንዳልከው next ላይ በሚቀጥለው እንገባበታለን። Social media አለ፣ ባለቤቱ ማን እንደሆነ የማይታወቅ፣ ከየት እንደመጣ የማይታወቅ መረጃዎች እንደፈለገው የሚጓጓዙበት ማለት ነው። እነዚህ ሚዲያዎች በዛ የሚለቀቁ ውሸቶችን፣ በዛ የሚለቀቁ ሰውና ህዝብና ህዝብ የሚያጋጩ፣ ዜጋና ዜጋ የሚያጋጩ የተለያዩ ሁኔታዎችን ለመቆጣጠር ይሄኛው ሚዲያ በጣም ወሳኝ ነው። ግን የዚህኛው ሚዲያ አደገኝነቱ ትላንትም ድንገት ጠቅላይ ሚኒስትሩ ሲገልጹ ከሰማ ታማኝነቱ ከፍተኛ ነው። አሁን ሰው social media ላይ የፈለገ ነገር ዝም ብለቅ check ያደርጋል ወይ ደግሞ የታማኝነት መጠኑ ዝቅተኛ ሊሆን ይችላል። ዛሬ ግን OBN መጥቶ የሆነ ነገር ቢል በ mainstream media የመታመን መጠኑ በጣም ከፍተኛ ነው። So does ሌሎቹም public ኩም የግል ሚዲያዎቹም ለምን ህጋዊ entity የህግ ሰውነት አላቸው። Even የነሱ social media account ኣቸውም የተሻለ ተቀባይነት አለው leave alone mainstream media ላይ ቀርበው የሚያቀርቡት። ስለዚህ tone ኡን set ማድረግ ላይ፣ እውነታዎችን ማጋለጥ ላይ፣ ውሸት የሆኑትን ውሸት፣ እውነት የሆኑትን እውነት፣ ማህበረሰቡን ቶሎ ቶሎ በመረጃ feed በማድረግ እነዚህ በጣም biased ለሆኑና ወደ ሌላ አቅጣጫ ሊመሩ የሚችሉ issue ዎችን cover በማድረግ አንጻር እነዚህ ያልካቸው mainstream ሚዲያዎች ትልቅ role ነው ያላቸው እና responsibly ሊጠቀሙበት ይገባል። አሁን አገሪቷ እንድትረጋጋ፣ ሀገራችን ወደፊት የተሻለ ዲሞክራሲ፣ የተሻለ ስርዓት እንዲገነባ ከፈለግን በ social media አንገነባውም definitely። ምክንያቱም social media ያለበትን crisis የምናውቀው ነው ሁላችንም። እና እነዚህ mainstream ሚዲያዎች በህግ ተመዝግበው በህግ identity ያቸው ታውቀው የሚሰሩ ሚዲያዎች ይህንን tone set ማድረግ ላይ ትልቅ ኃላፊነት ነው ያለባቸው እና they should use it በጣም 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 ኃላፊነትና ተጠያቂነት በተሞላው መልኩ። እና ሁሉም editorial ፖሊሲዎቻቸውን ማየት ያለባቸው ጊዜ ይመስለኛል። ሁሉም staff ኦቻቸውን ማየት ያለባቸው ጊዜ ይመስለኛል። ሁሉም አቅማቸውን፣ አሁን የአቅምም ችግር ነው። አንዳንድ ጊዜ social media ላይ ቁጭ ብሎ ዜና የመጠበቅ ነገሩ capacity ም ጉዳይ ነው። ትላንትም ጠቅላይ ሚኒስትሩ አንስተውታል። በተለይ advertising ራሱ ስንሰጥ ሁሉም ኢቲቪ ነው ይዞ የሚመጣ የሚሄደው አይደል? አሁን ኦቢኤን እንኳን ይዞ የሚመጣ ያለ አይመስለኝም። እንዲህ አይነት trend ኦቻችን መቀየር መቻል አለባቸው። ድርጅቶች እነዚህ ሚዲያዎችን ነገ ለህልውናቸው መሰረት የሚሆኑ ናቸው። By the way ሚዲያ በ fourth branch of government ነው፣ አራተኛው የመንግስት አካል ነው የሚባለው። እነዚህ ሶስቱ አልተ check and balance የለም ምናምን፣ check and balance አለመኖሩን ራሱ የሚያሳየን ሚዲያ ነው። ሚዲያ ከሌለ በሶስቱ የ government አካላት መካከል ምንድን ነው ያለው ግንኙነት፣ ማን ምን እየሰራ ነው የሚለውን ያለ ሚዲያ አናውቅም። ስለዚህ አራተኛው የ government እግር ሆኖ መንግስትን የሚያቆም ስለሆነ በተለይ mainstream ሚዲያው ትልቅ ኃላፊነት አለበት ብዬ ነው እኔ የማምነው።
መልካም። በዋናው ሚዲያ ላይ ሰፋ ያለ ውይይት አድርገናል። ከዚህ በመቀጠል በተለይ አሁን በኢትዮጵያ የማህበራዊ ሚዲያ እየሰፋ መጥቷል። እንዲሁም ከቴክኖሎጂ መስፋፋት ጋር ተያይዞ አብዛኛውን ሕዝብ የማህበራዊ ሚዲያ ተጠቃሚ፣ በተለይ ፌስቡክን ተጠቃሚ እየሆነ መጥቷል። ለመሆኑ የማህበራዊ ሚዲያ ዓላማው ምንድን ነው? በቀጥታ እናንተ ደግሞ ይመለከታቸዋል። ከዚህ ተነስተን የማህበራዊ ሚዲያ ደግሞ entertain የሚያደርጋቸው ምን አይነት issue ዎች ናቸው የሚለውን ነገር እናነሳለን።